ባቀፍክበት ሌላ ሴት ሄደ ጥምጥም። ኧረ አብርሽ አብርሽ ዋግ አሁን ነው ድንበር ያለፍከው። ድንበር ማለፍ ጥሩ አይደለም ማለት ነው። ጭራሽ አላበዛኸው? ሩታ ላይ ይደረባል ወይ? ሩታ ላይ ሌላ ሴት ይከጀላል ወይ? ሰምተሃል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ለእኔ ቤት አዲስ ከሆናችሁ subscribe እያደረጋችሁኝ ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። ውድና ነባር ቤተሰቦቼ ለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። እንግዲህ ወደ ዛሬው ቪዲዮ ሲሄድ አብርሽ ምን እያረገ ነው ያለው? አብርሽ የምሰራቸው ነገሮች ስህተት ናቸው፣ ስህተት ናቸው። ጭራሽ በሩታ ላይ ሌላ ሴት፣ ሩታን ባቀፍክበት እጅህ ሌላ ሴት ታቅፋለህ። Shame ና ሼብ የሚባል ነገር እኮ አለ። ምን ነው shame የሚባለው ነገር አንተ ጋር ጠፋ? እኔ እኮ አሁን አይኔ ነው ብዬ አይኔን ስንት ያሸውት ልበልክ። አይኔን እሽት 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 አረኩት። አያለው አዲስ ምዕራፍ ይላል። አያለው አሁንም አዲስ ምዕራፍ። አረ ይሄማ የማይሆን ነገር ነው። ጦርነቱ ከሩታ ጋር ብቻ ሳይሆን አሁንማ ጦርነቱ ከኛ ጋር ነው፣ ከእኛ ከተመልካቾች ጭምር ነው። ሆ እኔ የምለው አንዳንዶች ደግሞ ሩታ ኮንትራቷን ጨርሳለች፣ ወደ ቡታጅራ ትሄዳለች። መቼም አትሄድም። መቼም ወንድ የሆነ እስኪ እሷ ላይ ገብቶ የምትገባው ነው ያለዋ። አረ ዛሬ ብሎ ብሎ አዲስ ምዕራፍ ከጽጌ ሮያል ጋር አላለም። ይሄማ ውሸት ነው። እኔ አላመንኩም። አሁንም እኔ የማምነው ምናልባት እኔ የማምነው መቼ እንደው ታውቃላችሁ፣ ቪዲዮን ለቆት ካየው በኋላ ነው። እስከዛ ድረስ ግን መጥፎ ነገር ላለመናገር ራሴን እየተቋቋምኩ ነው ያለሁት። ሲቀጥል ደግሞ እንደኔ አስተሳሰብ እኔ እንደማስበው እንትና ጽጌ ሮያል አብርሽና ሩታን ልታስታርቃቸው ይመስለኛል። በዛውም ደግሞ አዲስ ስራ ሊጀምሩ ይመስለኛል። በአዲስ ነገር ይመጣሉ ብዬ ነው የማስበው። ሌላማ አብርሽ እኮ ነፍሱ እስኪወጣ ነው ሩታን እንትን የሚላት የሚወዳት። በሩታ ላይማ ይደረባል ወይ እኮ በሩታ ላይ ሌላ ሴት ይደረባል? አረ አረ አይደለም አብርሽ፣ አይደለም አብርሽ እንደዚህ በአካል ላያት ሩታን እኛ እንኳን በቪዲዮ ላየናት በቪዲዮ አይተናት ራሱ ምን ያክል እንደምታሳዝነን እኛ ነን የምናውቀው ማለትም ነው። እና አብርሽ የአብርሽ ነገር ውሸት ነው በሉኝ፣ የምር ውሸት ነው። እንግዲህ በኋላ ላይ ቪዲዮ ላይ እንግዲህ ሩታዬ ይቅርታ፣ የኔ ልዕልት፣ የኔ ንግስት፣ የኔ ብቻ፣ የኔ ሁሉ ነገር፣ እኔ እኮ ያላንቺ እንቅልፍም አልተኛ፣ ምግብም አይበላልኝ፣ ውሃም አይጠጣልኝም እያለ እንግዲህ እያለቀሰ ተንበርክኮ ይቅርታ ሲጠይቃት ታያላችሁ። ብቻ ተስፋ ይኑራችሁ፣ ተረጋግታችሁ ጠብቁ። መጥፎ ነገር ላለመናገር ራሳችሁን ቆጠብ አድርጉ። ምክንያቱም ያበደ ቪዲዮ ነው ይዘውልን የሚመጡት። ይቅርታ ሲጠይቃት ልናይ ነው። ስለዚህ መጥፎ ነገር መናገር አይጠበቅብንም። እነማ የሩታ አድናቂዎች ማለትም ነው። ሩታዬ አይደለም አብርሽ፣ እኛ ተመልካቾች ምናክል እንደምንወዳት አብርሽዬ ያውቃል። አብርሽዬ ነው ያልኩት፣ አብርሽ ያውቃል ማለትም ነው። አብርሽ ደግሞ እውነትም በሌላ ሩታ ላይ ሌላ ሴት ደርቦ ከሆነ እንግዲህ አናቱን እየኮረኮምን ወደ ነበረበት ነው የምንመልሰው፣ እንመልሰዋለን። ምክንያቱም ወደ ሩታ ማለት ነው። ያ ስላችሁ ደግሞ ወደ ሌላ አትሂዱ። አንዳንድ commentator ኦች የምትሳደቡ ስላላችሁ ነው። ከሩታ ውጭ ወደ ውጭ ቃለ መሀላ እኮ አድርገሃል። ያ ቃል መቼም እንደማታፈርሰው ቃል እኮ የእምነት ዕዳ ነው። የሰው ልጅ እኮ ሌላ ማፍቀር ትችላለ፣ ማግባት ምናምን ብዙ ነገር ትችላለ፣ ግን ቃል የእምነት ዕዳ ነው ይባላል ማለትም ነው። ስለዚህ ሩታ ደግሞ ለሩታዬ ይሄ አይገባትም። ሩታ ላንተ ለአብርሽ ማለትም ነው ብዙ መስዋዕትን ከፍላለች። ሩታ ለአንተ የከፈለችው መስዋዕት ማለትም ነው ሶስት አራት ወንድን ማፍቀር የምትችልበት ህይወት ነው ለአንተ የከፈለችው ማለትም ነው። እና ሩታ እኮ የፍቅር መምህር ናት። እና ከሩታ የተሻለ ማንን ልታመጣ? አብርሽዬ አሁን ነው ድንበር ያለፍከው። አሁን ነው አብርሽ የተሳሳትከው። ትልቅ ስህተት እየሰራክ ነው ያለኸው። አብርሽ ወደ ራስ ተመለስ። ሌላው ቢባል ቢባል እንኳን ሩታ ላይ መደረብ እንኳን ቀርቶ ማሰብ እንኳን አይቻልም። ሩታ ላይ ይደረባል። ሩታ ላይ ሌላ ሴት ይታሰባል። ሩታን ባቀፍክበት ሌላ ሴት ሄደ ጥምጥም። አረ ምን ነው አንተ? ቆይ አረ ተው መጥፎ ነገር አልናገር፣ በዚህ እንትን ልበል ማለትም ነው። ውድና የተከበራችሁ የኔ ቤተሰቦች፣ መጥፎ ነገር ከመናገሬ በፊት ቪዲዮዋን እስኪለቋት ጠብቄ ያለውን አዲስ ነገር ደግሞ በኋላ እለቅላችኋለሁ ማለትም ነው። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላሙ አሌይኩም ወራህመቱላህ ወበረካቱ።